ሰላሙ አለይኩም ወረሕመቱላህ ወበረካቱ። እንደምን አላችሁ የተከበራችሁና የተወደዳችሁ ውድ የየሩቅ ሚዲያ ታዳሚዎች፣ እንደምን ከረማችሁ? በመካከለኛው ምስራቅ የምትኖሩ እንግዲህ ክረምት ነውና ብርዱ እንዴት ይዟችኋል? ወደ ካናዳም አሜሪካም አካባቢ ያላችሁ እንግዲህ ብርዱ ጣና እንዳለ አንዳንድ ሰዎች እየነገሩን ነው ያሉትና እንዴት አድርጓችኋል? ደረብረብ አድርጉ፣ ልብስ ልብስ ደረብረብ አድርጉ። ያው ሀገር ቤት ቢሆን ኖሮ እሸት በቆሎ ይበላል፣ ይጠበሳል። ለነገሩ እዚህም አረብ ሱፐር ማርኬት ገብቼ እንዳየሁት ከሆነ በቆሎ አለ። በነገራችን ላይ በቆሎ አለ። እኔ ቤቴ ራሱ ነበረ በቆሎ፣ በቅርቡ ነው ሳልበላው ሳልጠብሰው ወይ ሳልቀቅለው ደርቆ የተጣለው። እንግዲህ ብርዱን በመደራረብ ራሳችሁን በመጠበቅ እንድትወጡ ትላለው። ብርዱ ገና አሁን የጀመረው ለሚቀጥሉት 2ና 3 ወሮች አብሮን የሚቆይ ነው የሚሆነው። እንግዲህ በያላችሁበት ሰላምና ጤና ይብዛላችሁ እያልን ለዛሬ ብዙም ወሬ ሳናበዛ ጠርቅምቅም ያደረግናቸውን ቪዲዮዎች ይዘን መጥተናል። በቀጥታ እስኪ ወደ ቪዲዮ እንሄዳለን። የመጀመሪያው የዛሬው ቪዲዮአችን በብርድ ላይ የሚያተኩር ነው። የማዳም ቅመሞች እስኪ ምን ሆኑ? እናገባለን።
Hello ጓደኛዬ፣ እንዴት ነሽ? አለሁ። አይዞሽ አይዞሽ አይዞሽ፣ ገና ስደውል አትባቢ፣ አይዞሽ፣ እናገባለን እናገባለን፣ አይዞሽ። ትንሽ ብቻ ነው ያየሽው እያለብኝ ያለው ግን እናገባለን። አንቺ ደህና ነሽ? መድኃኒትሽን እየዋጥሽ ነው? ያገባሻል፣ አይዞሽ። ትንሽ እኮ አመት ነው፣ ብዙ አልኖራችሁም እኮ።
በዚህ ብርድ አራቱም ማግባት ይፈልጋሉ። አራቱም መዳር ይፈልጋል። እኔ ግን የምለው እናንተ ብርድ ነው እንደዚህ ያደረጋችሁ ወይስ በማህበር ወይባ ገብታችሁ ነው? ወይባ ገባችሁ እንዴ? ጠቅለል ብላችሁ እኮ በአንድ አልጋ ልብስ ስትታዩ እኮ የአንድ ሰው ሚስቶች ትመስላላችሁ። አሪዮም ጥሩ ነው፣ ጥሩ ነው። እንደናንተ እንደዚህ በማህበር እኛም እንድተቃቀፍ መሰለኝ። እንዲህ ነው ብርዱን መወጣት አደለ? ቀጥሎ ደግሞ ወደ አሜሪካ እንሄዳለን። ባልና ሚስቶች እውቅና ፍለጋ ይሁኑ ወይም ደግሞ ምን ፍለጋ ይሁን አናቅም። ባል የትኛው ነው፣ ሚስቶች ወንድ የትኛው ነው፣ ሴት ለማለት ብንቸገርም እዚህ ቪዲዮ ላይ ግን እጅግ የሚያስገርም ነገር አለ። አይተነው እንመለስ እስኪ።
በቀለጠው ዳንስ የተጀመረው።
ከሁሉም የገባ እሺ፣ አንቺ ምን እያደረግሽ ነው? እሱ ምን እያደረገ ነው? ቀባ። እሺ፣ እንደው ጋሼ ይቅርታ አድርጉልኝና ማለት ነው። ምን አለ ከእርሶ ጋር የሚሄድ ልብስ ቢለብሱ። የግድ እኮ ስፖርት ሲሰራ እኮ tight አይለበስም። Tight የሚለብሱ እኮ ሰዎች እኮ አቋማቸው ያማረ ሰዎች ናቸው። ምክንያቱም እርሶ ይህንን ቪዲዮ ለዓለም ህብረተሰብ እያሰራጩት ነው። እያሰራጩት ደግሞ ያለውን ነገር በሙሉ ነው። ከባድም ቀላልም ነገር አለ። ከዚህ አንስቶ እስከታች ድረስ ማለት ነው። ይቅርታ አድርጉልኝ ጋሼ ቪዲዮ ከደረሱትና ግን እንደው እዚች tight ላይ ቁምጣ፣ ሰፋ ያለች ቁምጣ ወይም ጠበብ ያለችም ቁምጣ ደረብ ቢያደርጉባት ምን አለበት? ኧረ ተይ እርሶስ ባሎትን ሚዲያ ላይ ይዘውት መጥተው የለ እንዴ? እንደዛ ካልሆነ እንግዲህ የእኛ ሰው comment ላይ ምን እንደሚል አላውቅም። ለማንኛውም ግን እርስዎም መናገር ፈልጌ ሳይሆን አለባበሶት ገርሞኝ ነው። ቀጥሎ ደግሞ የምናየው ቪዲዮ ሁላችሁም ታውቃታላችሁ። ውሽዬ ወይም ደግሞ ፋሲካ የዱባይዋ ወደ ኢትዮጵያ ገብታለች እና ኢትዮጵያ ገብታ ምን እንደገጠማት እሱን አይተን እንመለሳለን።
ወይኔ ሊጦ ታፈነ። አረ ልቀቂ፣ አዋርደ ቆልቢው ገብሬ። ወይኔ ውሽዬ ቪዲዮ ላይ ነው።
ሙያውን ረስተዋለች። አቤት አቤት!
Guys ዬ፣ the ቅሌት is no time። ውርዬ ተይኝ እስቲ ሂጂ እዛ ወደዛ።
Guys እንጀራ እየጋገርኩኝ ነው። እንግዲህ حبيبي come to Ethiopia, anything is working። የሴትና የምን እንግዳ የለውም ብለህ ወደ ኩሽና ላኩኝ። እንጀራ እየጋገርኩኝ።
ምንም ብታረግ የትም ብትሄድ የኢትዮጵያን እንጀራ አስፍተህ ሙያው ከሌለ ما عنده فايدة። አይታችኋል ከየት እንደጀመረችው? ከመሀሉ እኮ ነው የጀመረችው። እዚህ አረብ ሀገር ባለ ምጣድ መጋገር ለምደች። ለነገሩ እኮ አብዛኛው እኮ ሴት እኮ እንጀራ መጋገር ረስቷል። ምክንያቱም ጤፍ የለም ወይም ምጣድ የለም እያለ እያመካኘ ይህንን ሩዝና دجاج ሃምበርገር እና ሻዋርማ ሲለው ይከርምና የሀገሬ ምግብ ናፈቀኝ ብሎ ኢትዮጵያ በሚገባበት ሰዓት ላይ እንደዚህ ይወረዳል። ለማንኛውም እኔ ግን ለአንቺ የምመክርሽ ነገር ውሽዬ፣ ይህንም ሙያሽን ቪዲዮ ባትለቂው ጥሩ ነበረ። ምክንያቱም አንዳንድ ባሎች ሆዳቸውን ይወዳሉ፣ ሙያ ያሉ። ምን ልልሽ ፈልጌ ነው፣ የመጣው ባል ይመለሳል። ሙያሽን አስተካኪ፣ ሌላ ቪዲዮ ድጋሚ ስሪ፣ በስነ ስርዓት አስፊ። እሺ፣ አሁን ደግሞ አውስትራሊያ ላይ ካንጋሮቹ ሀገር በጣም የሚታወቅ ኮሚከኛ ልጅ አለና እስኪ እሱ የሚለውን ደግሞ አይተን እንመለስ።
የአበሻ ባል አግብታችሁ እንደ ነጭ አትሁኑ እንዴ! እኛ አንችልበትም እንደ ነጭ መሆን። አሁን ባለፈው ዕለት 7 ዓመት አብረው የነበሩ ልጆች ተደዋወሉና ሰላም ሰላም ከተባባሉ በኋላ እኔ ከአንተ ጋር መሆን አልፈልግም፣ 7 ዓመት ሙሉ ለፍቼብሻለሁ፣ አይ አልፈልግም። ስልኩ እንደተዘጋ እየተንደረደረ ቤቷ ይሄድና ማልቀስ ይጀምራል። አረ እኔ ስቀልድ ነው፣ ዛሬ እኮ April the fool ነው አትለውም? በዛ ፉል በጠገበ እጁ ጆሮ ግንዷን ቢላት ልጅቷ ይኸው እስካሁን ድረስ እየተሽከረከረች እየተሽከረከረች። እኛ እንደዚህ አይነት ነገር አልለመድንም። ያበሻኛ አታውቁም። አሁን ልጅቷ fool ሲሏት pool ትላለች።
እሺ April the fool ኦች ተው ተው። ይሄ ልጅ አድክም ነው፣ ግን የዛሬው በጣም ይለያል። ተመችቶናል። ጎበዝ በርታልን። April the fool fool pool ኧረ fool። እስኪ ወደ መካከለኛው ምስራቅ እንመለስና ያው ብዙ ጊዜ በተቃራኒው ሴቱና ለወንዶች ስትከራከር ወንዶችዬ እያለች ነው የምትታወቀውና ወንዶችዬ ዛሬ ምን አለች?
ወንድ ልጅ አይቸገር ወዳጆቼ፣ ከችግሩ በላይ ጭንቀቱና ሀሳቡ ነው የሚገለው። ወንድ ልጅ ተቸገርክ ብሎ ከሚናገር ብዙ ጊዜ ሞቱን ይመርጣል። ለዛ ነው በጣም የሚጎዳው።
ያስኬዳል ያስኬዳል አይደል? ያው ስለተመቸችኝ ነው የቀላቀልኩላችሁ። ወንድ ልጅ አይደለው። ኧረ ወድጃት ወዳ ኧረ ወድ አሁንም እስኪ ወደ ባህር ማዶ ልውሰዳችሁ። ከመካከለኛው ምስራቅ ከአረብ ሀገሮች ወጣ ብለናል። አሁንም ወደ አውሮፓ አካባቢ ነው የምንገኘው። እስኪ ይህንን ቡና በደረቴ ጀምረናል። ጀብሎ አንድ ሲኒ ስንት ዶላር? $2። ቡና ቁርስ። ኧረ ሀሎ ወረካሎ። እችን ቪዲዮ በቅርቡ የእውነት ሆና ስትመጣ ታያታላችሁ። አዲስ አበባ ላይ ቡና በደረቴ ይዞ አንዱን ታገኙታላችሁ። ለማንኛውም ፈጠራው ተመችቶናል። ቡናችን መኩሪያችን ደረት ላይ ተገኝተዋል። ፈጣሪው ከአውሮፓ ነው። ቀጣይ copyright ኡን የሚከተለው ማን ነው? አሁን እንግዲህ መልሰን ወደ አረብ ሀገር ተመልሰናል። ሸቃሊት ስልኳን ይዛ ምግብ እየበላች እየገመጠች ማዳም ስትመጣ የምታሳየውን react ነው የምናየው። አንቺ ባለጌ ምን ውስጥ ነው ልጨምር? መቼም እያንዳንዳችሁ ይሄ የሚያጋጥማችሁ ነገር ነው። እርቧችሁ የሆነ ሰዓት ላይ time አግኝታችሁ ምናምን በላ በላ አረጋለሁ ስትል ማዳም ከች ስትል ያለውን ስሜት ያንጸባረቀችውና ለማንኛውም አሪፍ ነው፣ ጥሩ ነው። ግን ሌላም ነገር ተሳስተሽ እንዳከችኝ እኔ አላልኩም፣ ለራስሽ ጥንቃቄ ነው። ለዛሬ እንግዲህ የመጨረሻ ያደረግነው ቪዲዮ ስለ መላጦች ነው። ስለ መላጦች ምን ተባለ? ምን አለች?
በዚህ ሰዓት ማለት ነው መልክ ቢኖርህ ገንዘብ ቢኖርህ መላጣ ካልሆንክ ግን መቼም ቢሆን አንጋባም። መቼም። ሴቶች መላጦች ጋር ምን እንዳለ አታውቁም። ያ መላጦች።
መላጦች ጋር ምን አለ? ምን አለ መላጦች ጋር? አልገባኝም። ቀኔ ነው። ምሁር ናቸው ለማለት ነው ወይስ? ኧረ ምንድን ናቸው ለማለት ነው? ምንድን ናቸው ግን? በእናታቸው የምታውቁ ሰዎች comment ላይ ጻፉልኝ። ለማንኛውም ለዛሬ የመራረጥናቸው አጠር አጠር ያሉ ቪዲዮዎች በርከት አድርገን መጥተናል። ሰሞኑን ጠፍቼ ነበረ። ከአሁን በኋላ ላለመጥፋት እሞክራለሁ። እንግዲህ subscribe እያረጋችሁ አልሐምዱሊላህ እያደግኩኝ ነው። በብዛት አበሾች አላረጉኝም፣ የሌሎች ሀገር ሰዎች ናቸው። በ short video ነው ብዛት subscribe እየመጣ ያለውና ይሄ ደግሞ ግድ አበሾች ጋር መዳረስ ስላለበት እንደዚህ አይነትም ስራዎችን የሚቀጥል ይሆናል። ልታበረታቱኝ ልታግዙኝ ይገባል ለማለት እወዳለሁኝ እና እባካችሁን ቪዲዮዎቼ ላይ comment በማድረግ ሌላ ዩቲዩብ ያላችሁ YouTuber የሆናችሁ ወንድም እህቶች ደግሞ share እያደረጋችሁልኝ ከሰው ጋር በደንብ እንድታስታውቁኝና በደንብ እንድንስቅ በደንብ እንድንዝናና እላለሁ። እንግዲህ ክረምት ነው፣ ራሳችሁን እየጠበቃችሁ በያላችሁበት ቦታ ሰላማችሁ ይብዛልን። አላህ ሀገራችንን ሰላም ያድርግልን። በቀጣይ ፕሮግራም የምንገናኝ ይሆናል። አብሬያችሁ የነበርኩት እኔ የሩቅ ሰው ነኝ ከየሩቅ ሚዲያ። ሰላም።